እንገዛለት ዘንድ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባህሪ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ መድኃኒታችን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ፣ ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡራን አባቶች መምህራን ወንጌል፣ ክቡራን ሊቃውንተ ቤተክርስቲያን ያሬዳውያን በዙሪያው ያላችሁ፣ ክቡራን የደብራችን የካቴድራላችን አገልጋዮች አባቶች፣ ቀሳውስትና ወንድሞች ዲያቆናት፣ ክቡራን የሰንበት ትምህርት ቤት መዘምራን፣ ክቡራን ዘማሪያን፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ ተገኝተን ቅዱስ ሕያው ዘላለማዊ የሆነውን ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። የቅዱስ ይሁዳን መልእክት በተከታታይነት እሱን እየተማማርን እንገኛለን። በበዓሉም ምክንያት እኔም እንዲሁ ለአገልግሎት ወደ ሌላ ሀገር በመሄዴ ምክንያት ለጥቂት ቀኖች ብቻ ተቋርጦ ነበር። ሳምንትም የሊቀ ሰማዕት የቅዱስ ጊዮርጊስ በዓል ስለነበር ሌላ ትምህርት ነው የተማርነው። ተከታታይ ትምህርቱን ከዛሬ ጀምሮ የምንቀጥል ይሆናል። ክፍል 7ን ጨርሰን 8ኛ ክፍል ላይ እንገኛለን። የይሁዳ መልእክት ምዕራፉ አንድ ነው። ነገር ግን በጣም ሰፊ ሀሳቦች ያሉት መሆኑን ከመጀመሪያው ተናግሬያለሁ። እውነቱን ለመናገር ግን እኔም ቢሆን ስጀምረው ይህን ያህል ይሰፋል ብዬ አላሰብኩም ነበር። ለእናንተ ዝግጅት ሳደርግ፣ ለማስተማር ዝግጅት ሳደርግ፣ የተለያዩ መጽሐፍትን ሳነብ እኔ ራሴ አዳዲስ ነገሮችን እያወቅኩኝ አዳዲስ ምስጢራትን እያገኘሁኝ ነውና ያለሁት። ማንኛውም ሰው እንደዛ ነው፣ በሕይወት እየተማረ ነው የሚያድገው። ስለዚህ በጣም እንደው ትኩረት እንድታደርጉበት የምፈልገው በተከታታይነት የምትማሩ ትኩረት እንድታደርጉትና የብሉይ ኪዳንም በተለይ መጽሐፈ ሄኖክ በስፋት የተገለጠበት ምስጢራዊ መልእክት እንደሆነ አስባችሁ በደንብ ጊዜም ልብም ትኩረትም እንድትሰጡት ለማሳሰብ እወዳለሁ። እንግዲህ ከመጀመሪያው ጀምሮ የይሁዳ መልእክት ቁጥር 1 ላይ፣ አሁን ምዕራፉ 1 ነው ብያችኋለሁ። ቁጥር 1 ላይ የኢየሱስ ክርስቶስ ባሪያ የያዕቆብም ወንድም የሆነ ይሁዳ በእግዚአብሔር አብ ተወደው ለኢየሱስ ክርስቶስም ተጠብቀው ለተጠሩ የሚለውን በጣም ሰፊ ጊዜ ወስደን ተመልክተነዋል። የኢየሱስ ክርስቶስ ባሪያ የሚለውን፣ የያዕቆብ ወንድም የሚለውን፣ የትኛው ይሁዳ እንደሆነ፣ የዮሴፍ ልጅ እንደሆነ፣ የኢየሱስ ክርስቶስ ባሪያ ብሎ ደግሞ የጠራበትን ምክንያት እሱን በስፋት ተመልክተናል። ከዛ ደግሞ በኢየሱስ ክርስቶስ የተጠበቁ በእግዚአብሔር አብ የተጠሩ የሚለውን እነዚህን ነገሮች ደግሞ በስፋት ተመልክተናል። ቁጥር 2 ላይ ምሕረት፣ ሰላም፣ ፍቅር ይብዛላችሁ ይላል። ምሕረት ምንድን ነው? ሰላም ምንድን ነው? ፍቅር ምንድን ነው? እነዚህ ሶስቱ ነገሮች እያንዳንዳቸው ለምንድን ነው በመጀመሪያ ይህን የተጠቀመው የሚለውን ሐዋርያዊ ቅብብሎሽ የሚለውን እሱን ተመልክተናል። ምሕረት፣ ሰላም፣ ፍቅር የሚለው በቤተክርስቲያን ትምህርት፣ በቤተክርስቲያን አስተምህሮ፣ በየትኛውም ቅዱሳት መጽሐፍት ላይ የማይለዩ መልእክታት መሆናቸውን እሱን በስፋት ተመልክተናል። ቁጥር 3 ላይ የመልእክቱ ዋና ጭብጥ ወዳጆች ሆይ ስለምንከፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ የሚለውን የመጀመሪያ ወዳጆች ሆይ የሚለው እነማንን ነው? ስለምንካፈለው ስለ መዳናችን ሲል ምን ማለት ነው? ሃይማኖት ሲል ምን ማለት ነው? ለቅዱሳን ሲል ምን ማለት ነው? አንድ ጊዜ ፈጽሞ ስለተሰጠ ሲል ምን ማለት ነው? እነዚህ ነገሮች በጣም ሰፊ ጊዜ ወስደን አንስተናቸዋል። አሁን ይሄን ሐሳብ የማነሳው አንደኛ እንዳትረሱት እንደ ክለሳ፣ ሁለተኛ ደግሞ እንደ ጥያቄ ሆኖባችሁ ተመልሳችሁ ዩቲዩብ ላይ ስለምታገኙት ቪዲዮውን እሱን እንድትመለከቱ ለማድረግ ነው። ቁጥር 4 ላይ ደግሞ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች፣ ይሄ ሁለተኛው የመልእክት ጭብጥ ነው። የመጀመሪያው ስለ መዳናችን፣ ስለ ሃይማኖት፣ ስለምንካፈለው ወዳጆች ሆይ ቅዱሳን አንድ ጊዜ ፈጽሞ የተሰጠ እያለ ከገለጠ በኋላ ለፍርድ የተጻፉ ብሎ የሚገልጣቸው ሰዎች አሉ። አሁን ወደ ጉዳዩ እየመጣ ነው። ወደ ጉዳዩ እየመጣ ነው ማለት ይሁዳ ይህን መልእክት እንዲጽፈው የተገደደበት ምክንያት ምንድን ነው የሚለው ጉዳይ ነው። ይህን መልእክት address ያደረገው ወይም ደግሞ የጻፈው ለክርስቲያኖች ሁሉ ብሎ ነው የጻፈው።
የመጀመሪያው ግን የሚመለከተው የመጀመሪያውን ክፍለ ዘመን ክርስቲያኖች የሚመለከተው የመጀመሪያው የመልእክቱ ሐሳብ በመጀመሪያ ክፍለ ዘመን ላይ የነበረው ወይም በመጀመሪያው 100 ዓመት ላይ የነበረው በክርስትና ውስጥ ይገቡ የነበሩ ቢጽ ሐሳውያን የሚባሉ፣ ሐሰተኞች ወንድሞች የሚባሉ፣ ተጠራጣሪዎች የሚባሉ በዚያ ዘመን ወንጌልን ያውኩ ስለነበረ በዛ ምክንያት የጻፈው ነው። አንደኛ ይህን መጀመሪያ ላይ ተናግሬያለሁ። ሁለተኛ ደግሞ ይሄ መልእክት የተጻፈው ከውጭ የመጡ ብቻ ሳይሆን እዛው ውስጥ ሆነው ሃይማኖቱ ውስጥ ሆነው የሚረብሹ ሰዎች ነበሩ። ይህንን በስፋት አንስተናል። እንዲህ ይላል፣ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ይልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ፣ ንጉሳችንንና ጌታችንንም ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ ይላል። ስለዚህ የሐዋርያው የይሁዳ መልእክት ሁለት ነገሮች ላይ የሚያተኩር ነው በዋናነት። አንደኛው ከውጭ የሚመጡ ላይ፣ ሁለተኛው ደግሞ ከውስጥ የሚወጡ ላይ። ያ ማለት ውስጥ ሆነው ሃይማኖት ውስጥ ሆነው ክርስቲያኖች ተብለው ኦርቶዶክሳውያን ተብለው ግን ኦርቶዶክሳዊነትን የሚሸጡ የሚለውጡ፣ በሴሰኝነት የሚለውጡ፣ አምላካቸውን የሚክዱ፣ የጌታን ንጉስነት የክርስቶስን አምላክነት ጌትነቱን የሚክዱ ሰዎች አሉ ማለት ነው። ስለዚህ መልእክቱ ለነዚህ የተጻፈ ነው። እንግዲህ ከዛ ከቁጥር 5 ጀምሮ ያለውን እንመለከታለን። ከዛ በፊት ግን ከቁጥር 5 ጀምሮ ከዛሬ ጀምሮ የምንመለከተው ነው። ከዛ በፊት ለምንድን ነው ይሄኛውን ከቁጥር 5 ጀምሮ ያለውን የጻፈው ቢባል ይዞት የመጣው እነዚህ ክርስቲያኖች ሆነው ውስጥ ያሉ የሚረብሹ የሚክዱ ሰዎች እግዚአብሔር ሰዎች ላይ አይፈርድም የሚል አመለካከት ነበራቸው። እግዚአብሔር ሰዎች ላይ አይፈርድም ወይም ሰዎችን አይቀጣም ወይም እግዚአብሔር ቸር ነው ብቻ የሚል አስተሳሰብ ያላቸው ሰዎች ነበሩ በዘመኑ የተነሱ። እነዚህ ሰዎች በዚህ ዘመንም አሉ። ለምሳሌ ምን እንላለን? ችግር የለውም እግዚአብሔር እኮ ቸር ነው ብለን የምንሰራቸው ኃጢአቶች አሉ። ላስጨንቃችሁ ፈልጌ አይደለም። ነገር ግን በአገልጋይም ስትመለከቱ፣ በምዕመንም ስትመለከቱ፣ በተገልጋዮችም ስትመለከቱ ምን ችግር አለው የሚል አይነት በጣም ብዙ ተደጋግሞ የሚነሳል። መደፋፈር የሚበዛበት፣ ስጋው ደሙ ላይ መደፋፈር የሚበዛበት፣ ቅዳሴ ላይ መደፋፈር የሚበዛበት፣ ማህሌቱ ላይ መቀለድ የሚበዛበት፣ የእግዚአብሔር ቃል ላይ ተሳልቆ የሚበዛበት። ከዛ ለምንድን ነው ሲባል ምን ችግር አለው የሚሉ ሰዎች አሉ። እነዚህ ምን ችግር አለው የሚሉ ሰዎች ስትጠይቋቸው ምንን የሚያምኑ ናቸው? እግዚአብሔር አይቆጣም፣ እግዚአብሔር ማንም ላይ አይፈርድም፣ እግዚአብሔር መዓት አያመጣም፣ እግዚአብሔር መቅሰፍት አያመጣም ብለው የሚያምኑ ሰዎች ናቸው። እኔ አሁን ይሄን እየነገርኳችሁ ያለሁት ለምሳሌ ሁላችንም ኃጢአት እንሰራለን። ግን ኃጢአት ስንሰራ የምንደነግጥባቸው በጣም ብዙ ጉዳዮች አሉ። እግዚአብሔር ይፈርድብኝ ይሆን? አንዳንድ ጊዜ የሆነ ኃጢአት ሰርተን ጾም ሽረን ሊሆን ይችላል። ከቤታችን ስንወጣ ቀን እግዚአብሔር ቢቀስፈኝስ የሆነ ሞት ቢያመጣኝስ ብለን እኮ እየደነገጥን እንውላለን እኮ። እነዚህ ሰዎች እግዚአብሔር አይፈርድም ብለው የሚያምኑ ሰዎች ግን ምንም አያመጣም እግዚአብሔር ብለው የሚያምኑ ሰዎች ናቸው። እግዚአብሔር የለም ከማለት የማይተናነሱ ሰዎች ናቸው። በዚህ ዘመን ይሁዳ ይሄን መልእክት የጻፈላቸው ሰዎች ውስጥ ሆነው ክርስቶስን እየተሳደቡ አምላክነቱን እየካዱ ምንም አይመጣብንም፣ ምንም አይሆንም፣ መዓት የለም፣ መቅሰፍት የለም ብለው የሚያምኑ ሰዎች የነበሩበት ዘመን ነው። ከዚህ እምነት አመለካከት እግዚአብሔር ሁላችንንም ይሰውረን። ስለዚህ ይሁዳ እግዚአብሔር አይፈርድም አትበሉ፣ እግዚአብሔር እንደሚፈርድ፣ እግዚአብሔር እንደሚቀጣ፣ መዓትን እንደሚያመጣ፣ መቅሰፍትን እንደሚያመጣ፣ ዝም እንደማይል፣ እንደሚገድል ላሳያችሁ ብሎ ነው ከቁጥር 5 ጀምሮ ያለውን የጻፈው በዚህ ምክንያት ነው። ስለዚህ የመጀመሪያውን ይሁዳ እንዲህ ያነሳ ነው ቁጥር 5 ላይ ዳሩ ግን ይላል ሁሉን አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ይላል። እስኪ በሉ ምንም በሉ እስኪ የተማራችሁ ብትሆኑ ምን ያላችሁ ብትሆኑ። አሁን በጣም አስቸጋሪው ይሁዳ ይሄን መልእክት የጻፈላቸው ሰዎች የተማሩ ናቸው። ምን ያሉ ናቸው? የሚያውቁ ናቸው። እውቀት ያላቸው ያነበቡ የሚባሉ ክርስትናው የገባቸው የሚባሉ አገልጋዮች የሚባሉ ሃይማኖተኞች የሚባሉ የተፈላሰፉ የሚባሉ የተራቀቁ የሚባሉ ሰዎች ጭምር ናቸው። ስለዚህ ምን እያለ ነው? ምንም እንኳን ሁሉን የተማራችሁ ብትሆኑ እያለ እውነቱን ግን ይነግራቸዋል። የሳቱት ነገር አለ። በጣም ብዙ ጊዜ እንደምደጋግመው የምታስተውሉ ሰዎች በዚህ ዘመን በጣም ብዙዎቻችን የተማርንነን ብለን ነው የምናስበው። በጣም ብዙ ያነበብንን ብለን ነው የምናስበው። በጣም ብዙ ነገሮችን search አድርገን ለማወቅ የምንቸገርበት ምንም አይነት መንገድ የለም። አሁን ምንም ምክንያት የለም። ግን ደግሞ እላለሁ ሁልጊዜ እንደዚህ ዘመን ደግሞ የደነቆርንበት ጊዜ የለም። ሐዋርያው ቅዱስ ጳውሎስ እንደተናገረው እንዘ ይጠበቡ አብዱ ተራቀቅን ሲሉ ጅል ሆኑ ብሎ እንደተናገረው ሞኝነት ራሱ ጅልነትን እውቀት ያመጣዋል። ይሄን ታውቃላችሁ። ጥበብ ሞኝነትን ያመጣዋል።
በጣም ከመጠን በላይ አወኩኝ ባይነት፣ ትዕቢት፣ ራስን ከፍ ማድረግ ሞኝነትን፣ አለመገዛትን፣ እግዚአብሔርን አለማየትን፣ የእግዚአብሔርን ስም አለመጥራትን ያመጣል። እነዚህ ሃይማኖታዊ ነገሮች እነሱን እንደተናቁ ነገሮች እንድታዩ ያደርጋቸዋል። መማር አንዳንድ ጊዜ ክፉ ነው። መማር አንዳንድ ጊዜ አሳልፎ ይሰጣል። እውቀት ብለን የምንጠራው፣ ጥበብ ብለን የምንጠራው፣ መፈላሰፍ ብለን የምንጠራው፣ መራቀቅ ብለን የምንጠራው፣ ከፍታ ብለን የምንጠራው፣ በዓለም ላይ ያለ የስልጣን ደረጃ ብለን የምንጠራው አንዳንድ ጊዜ አሳልፎ ይሰጣል። ብዙ ጊዜ እነዚህ ሰለጠኑ የሚባሉ ዓለማት ወድቀዋል፣ ከእግዚአብሔር ተራቁተዋል። አሁን ያሉት ራቁታቸውን ነው። ራቁታቸውን መሆናቸው ብቻ አይደለም፣ ያሉት አሁን ከዘንዶ ጋር ነው። ምን ያህል ጅል እንደሆኑ ታያላችሁ። ሰለጠነ የሚባለው ዓለም፣ አደገ የሚባለው ሀገር አሁን በዚህ ዘመን፣ በዚህ በሰለጠነ በ21ኛው ክፍለ ዘመን ሰው እያረደ መስዋዕት ያቀርባል፣ ደም ያቀርባል። ለሰብአዊ መብት እንከራከራለን የሚሉ ሀገራት በዚህ ዘመን ወንድ ያላወቁ ሴቶችን፣ ሴት ያላወቁ ሕፃናትን አርደው ለሰይጣን መስዋዕት ያቀርባሉ። የሰው ደም መስዋዕት ይቀርብበታል። አያችሁ፣ አዋቂ የሚባለው ሰው ሰውን ሲገድለው፣ ሰውን ሲያርደው፣ የሰው ደም መስዋዕት ሲያቀርብ፣ ይሄ እኮ ጥንት የቀረ እኮ ነው። ከብዙ ሺህ ዓመታት በፊት ልጆቻቸውን ይሰው ነበር የሚለው ከብዙ ሺህ ዓመታት በፊት የተጻፈ ታሪክ ነው። ግን ከብዙ ሺህ ዓመት በፊት የነበረው የጅልነት ታሪክ፣ የሰይጣን ታሪክ ዛሬ የሰለጠነው ዓለም ይደግመዋል። አንዳንድ ጊዜ ጥበብ አሳልፎ ይሰጣል። አንዳንድ ጊዜ እውቀት አሳልፎ ይሰጣል። እና ያለንበትን ደረጃ እሱ ከእግዚአብሔር እንዳይለየን ጥንቃቄ ማድረግ ያስፈልጋል። እግዚአብሔር ለሁላችንም ማስተዋሉን ያድለን። ስለዚህ ይሁዳ እያለ ያለው ምንም የተማራችሁ ብትሆኑ ነው ብሎ ነው የሚጀምረው። ምንም ያወቃችሁ ብትሆኑ፣ እውቀቱ ያላችሁ እንኳን ብትሆኑ ይልና አንድ ታሪክ ይጠቅሳል። ዳሩ ግን ሁሉን አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ጌታ ከግብፅ አገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ እወዳለሁ ይላል። ምን ልላችሁ እወዳለሁ? ላሳስባችሁ እወዳለሁ። ምንድን ነው የሚያሳስበው ይሁዳ? ይሁዳ እያሳሰበ ያለው፣ እየተናገረ ያለው፣ እያመለከተ ያለው ምንድን ነው? ክርስቲያኖች ስለሆንን ብቻ እግዚአብሔር አያጠፋንም ብላችሁ የምታስቡ ከሆነ እግዚአብሔር የሚያምኑበትን ከግብፅ ካወጣ በኋላ የማያምኑበትን ግን ለይቶ እንደ ስንዴ እንደ እንክርዳድ አበጥሮ እንዳጠፋቸው ልነግራችሁ እወዳለሁ ነው የሚለው። ሁለት ነገርን የሚያሳይ ነው። የመጀመሪያው የማያምኑትን እንዳጠፋቸው የሚለው እስራኤላውያን ባህሩን ከተሻገሩ በኋላ ፈርዖንና ሰራዊቱ እንደምታውቁት ከነፈረሱ ባህር ውስጥ ሲገባ ባህሩ እንዲደፋ ተደርጎ ሙሴ በበትሩ መጥቶት አልቀዋል። ፈርዖን ከነሰራዊቱ ከነፈረሱ ከነሰረገላው አልቋል። የማያምኑትን የሚለው የመጀመሪያ ይሄ ነው። ይሄ ማለትን ማለት ነው የሚያምኑትን እስራኤላውያንን ንሴብሖ ለእግዚአብሔር ስቡሃ ዘተሰብሐ ፈረሰው መስተጽዕነ ወረወ ውስተ ባሕር ብለው የሚያመሰግኑትን እስራኤላውያን በደረቅ መሬት በባሕር መካከል አሻግረው የማያምኑትን ግን ውሃ ደፍቶባቸዋል፣ አጥፍቷቸዋል። ስለዚህ ምን ያደርጋል እግዚአብሔር? የሚያምኑትን ነፃ ያወጣል፣ የሚያምኑትን ደግሞ ያጠፋል። የመጀመሪያው። ሁለተኛ የሚያምኑትን ደግሞ ካወጣ በኋላ እግዚአብሔር በምድረ በዳ ለሱ ያላቸውን ሰዎች ትውልድ ብቻ አስቀርቷል። በደንብ ስሙኝ። እስራኤላውያን ከግብፅ ሲወጡ ከ20 ዓመት በላይ የሆኑት ሰዎች ሲቆጠሩ 600 ሺህ ናቸው። ስንት ናቸው አልኳቸው? 600 ሺህ ከ20 ዓመት በላይ ያሉት። ከ20 ዓመት በታች ያሉት ቁጥራቸው አልተገለጠም። ከግብፅ ሲወጡ ነው የምላቸው። ምናልባት እንደው ከ20 ዓመት በታች ያሉት ወደ 1 ሚሊዮን ምናምን ይሆናል ብላችሁ ብታስቡ በጠቅላላ ወደ 2 ሚሊዮን ሕዝብ ወጥቷል፣ ከግብፅ ወጥቷል። በጣም ግን የሚያሳዝነው ከ20 ዓመት በላይ ከሆኑት ከ600 ሺህ ሕዝብ ወደ ምድረ ርስት ወደ ከነአን የገቡት ሁለት ሰዎች ብቻ ናቸው። ስንት ሰዎች? ሁለት ሰዎች ብቻ ናቸው የገቡት። ሌሎቹ በምድረ በዳ ጠፍተዋል። እንዴት ነው የጠፉት? በምድረ በዳ የጠፉት እንዴት ነው ሲባል በተለያየ መዓት ነው የጠፉት። በአንድ ሌሊት 24,000 እስራኤላውያን ያለቁበት ታሪክ ነበር። ወደፊት እንመለከተዋለን። በአንድ ሌሊት ነው የምላቸው። በአንድ ሌሊት 24,000 ሰው የሞተበት። ይሄ ብቻም አይደለም። እግዚአብሔር መናው አሰለቸን፣ የሚሰጠን መና ሰለቸን ብሎ በእግዚአብሔር ላይ ያጉረመረሙበት ጊዜና የጠፉበት ጊዜ ነበር። ከዚህ እግዚአብሔር ይሰውረን። በጣም ብዙ ሰው እኮ መና ሰለቸን የሚል ሰው በዚህ ዘመን አለ። አሁን ቅዳሴው ሰለቸኝ የሚል ሰው ገጥሟቸው አያውቅም? ትምህርት ሰለቸን የሚል ሰው ገጥሟቸው አያውቅም? ማህሌቱ አገልግሎቱ ሰለቸን የሚል ሰው፣ ቤተክርስቲያን መሄድ ሰለቸን የሚል ሰው፣ ክርስትና የሚሰለቸው ሰው ገጥሟቸው አያውቅም? የእግዚአብሔርን ቃል መመገብ የሚሰለቸው ሰው፣ ኳስ ደግሞ የማይሰለቸው ሰው፣ እንዲህ አይነት ሰው ገጥሟቸው አያውቅም? ፊልም 3 ሰዓት 4 ሰዓት የሚያይ፣ ቲክቶክ 24 ሰዓት የሚያይ፣ ዩቲዩብ ላይ 24 ሰዓት ተጥዶ የማይሰለች፣ ወንጌል የሚሰለቸው፣ ማስቀደስ የሚሰለቸው፣ ቤተክርስቲያን መምጣት የሚሰለቸው፣ መቆየት የሚሰለቸው በጣም ብዙ እኮ አለ። መና የሰለቸው፣ መና የሰለቸው፣ ከሰማይ የሚወርደው እሱ ህብስት የሰለቸው፣ ያ ሰማያዊ ምግብ የሰለቸው በጣም ብዙ ሰው አለ። በእግዚአብሔር ላይ የሚያጉረመርም በጣም ብዙ ሰው አለ። የተቸገርነው በሱ ነው። በጣም ብዙ ደግነት የሰለቸው፣ መልካምነት የሰለቻቸው፣ መልካም ነገር ማድረግ የሰለቻቸው፣ ስድብ ግን የማይሰለቻቸው፣ ክፋት የማይሰለቻቸው፣ ተንኮል የማይሰለቻቸው፣ መከፋፈል፣ ሴራ መጠንሰስ የማይሰለቻቸው፣ ግን ደግሞ ደግነት የሚሰለቻቸው ሰዎች አሉ። ስለ ደግነትና ስለ ደጎች ታሪክ ስትነግሯቸው ፊታቸውን የሚያዞሩባችሁ፣ እናንተን እንዳልሰለጠነ የሚያዩአችሁ፣ ግን ስለ ክፋት ደግሞ 24 ሰዓት መስማት የሚፈልጉ ሰዎች አሉ። መና የሰለቻቸው ሰዎች አሉ። እንዲህ አይነት ሰዎች እግዚአብሔር እንዲህ ብለው ጠየቁ እስራኤላውያን፣ ስጋ ያምጣልን፣ ስጋ እንፈልጋለን፣ ይሄ መና ሰለቸን፣ መረረን፣ ስለዚህ ስጋ ያምጣልን እግዚአብሔር ያወርድ እንደሆነ እንየው ብለው ጠየቁ። ሙሴ ወደ እግዚአብሔር አመለከተ። እግዚአብሔር ስጋውን ሰጣቸው። ግን የሚያሳዝነው ስጋውን መብላት ሲጀምሩ ገና ስጋው በአፋቸው ውስጥ እንዳለ ሁሉም መቀሰፍ ጀመሩ፣ መሞት ጀመሩ። ሳይውጡት የወረደላቸውን ስጋ መብላት ሲጀምሩ ገና ማኘክ ሲጀምሩ በጣም ብዙ ሰዎች እንደሱ ሞተዋል። ከክፉ ሞት እግዚአብሔር ይሰውረን። ገና አፋቸው ላይ እያሉ የሞቱ ሰዎች አሉ። በጣም ብዙ ሙስና የሚበሉ፣ ድሃ የሚያሳድዱ፣ ድሃ የሚበድሉ፣ ክፉ የሚያደርጉ፣ ሰራተኞቻቸውን የሚያሰቃዩ፣ የሚያስጮሁ፣ በሚሊዮን ብር ለማግኘት በአቋራጭ ለመክበር የሚሄዱ ግን ገና አፋቸው ውስጥ ሳለ የሞቱ በጣም ብዙ ሰዎች አሉ። ከክፉ ሞት ሁላችንንም ይሰውረን። ለንስሐ ሞት ያብቃል። መማር ያስፈልጋል። እስራኤላውያን ይኸውላችሁ ሲሞቱ ልክ አስከሬናቸው ሲቀበር በምድረ በዳ መቃብራቸው ላይ ምን ተብሎ እንደተጻፈ ታውቃላችሁ? የምኞት መቃብር ተባለ። እስኪ በሉ የምኞት መቃብር በሉ እስኪ። የምን መቃብር? የእስራኤላውያን እያንዳንዳቸው መቃብር ላይ በዚህ የሞቱ ሰዎች መቃብር ላይ ሬሳቸው ላይ አስከሬናቸው ላይ የምኞት መቃብር ተብሎ ተጻፈበት። ተመኝተው የሞቱ ማለት ነው። ተመኝቶ የሚሞት፣ ክፉ ተመኝቶ የሚሞት፣ መልካም ነገር የማይመኝ፣ መንፈሳዊነትን የማይመኝ፣ ይሄ ሃይማኖት አልባነትን የሚመኝ፣ ራቁትነትን የሚመኝ፣ መዋረድን የሚመኝ፣ ከእግዚአብሔር መውጣትን የሚመኝ፣ ከቤተ ክርስቲያን መራቅን የሚመኝ፣ ክህደትን የሚመኝ፣ ክፉ የሆነ የበለስ ፍሬን ስልጣኔን የሚመኝ፣ እንደዛ ተመኝቶ የሚሞት ሰው መቃብሩ ላይ የሚጻፈው የምኞት መቃብር ተብሎ ነው የሚጻፈው። ብዙ ሰዎች ራሳቸውን የሚያጠፉት ተመኝተው ስላላገኙ ነው። ከመጀመሪያው ምኞታቸው ትክክል ስላልሆነ። በጣም ይኸውላችሁ ጥንቃቄ ያስፈልጋል። በተለይ ወጣቶች ምኞታችሁ ልክ ሊኖረው ይገባል። ምኞታችሁ ትጋታችሁን ያመጣጠነ መሆን አለበት። ዝም ብሎ አንድ ሰው ከመሬት ተነስቶ ሚሊዮነር መሆን ይፈልጋል። ከዛ ሚሊዮነር መሆን ካልተሳካለት ራሱን ማጥፋት ይጀምራል፣ መጨነቅ ይጀምራል። የሆነ ነገር ለማግኘት ምን ላይ ደረጃ፣ ምን አይነት ደረጃ ላይ ያላችሁት፣ በምን አይነት መስመር ይሄዳል። ይሄን እኮ ማወቅ ያስፈልጋል እኮ፣ ትጋት እኮ ያስፈልጋል። ለስጋ ብቻ አይደለም፣ ለመንፈሳዊነት እንኳን በአንድ ጊዜ የቅድስና ደረጃ ላይ እኮ አይደረስም። በአንድ ጊዜ ብቃት ደረጃ ላይ አይደረስም። እድገት አለው፣ እድገት አለው፣ ሂደት አለው፣ ደረጃ አለው። እና አንዳንድ ሰው ተነስቶ በተለይ ደግሞ እነዚህ የ motivational speakers የሚባሉ አሉ በዚህ ዘመን የመጡብን፣ እነዚህ አነቃቂ ንግግር ተናጋሪ የሚባሉ ሰዎች ተኝተሃል፣ ተነስና እንዲህ እንዲህ እመን የሚሉ ሰዎች አሉ። The Secret የሚል መጽሐፍ አለ። ይሄ ምስጢሩ የሚል መጽሐፍ፣ Law of Attraction የሚል የስበት ህግ የሚባል፣ ይህን መጽሐፍ ያነቡና ይቃዡበታል ትውልዱ ላይ። እመን፣ አሁን መኪና እንዳለህ እመን፣ የመኪና መሪ እንደያዝክ እመን፣ አሁን ቤት እንዳለህ እመን። ዋናው የምታስበው ነገር ነው። ስታስብ ወደዛ ትሳባለህ ይላል። ወጣቱ ከእንቅልፉ ተነስቶ ይህን ማሰብ ይጀምራል። ከየት ይመጣል? እና ብዙ ሰው ያብዳል። በጣም ብዙዎቻችን በእንደዚህ አይነት በጣም ይሄ እውቀት የሚባለው አሁን አስተውላችሁ ከሆነ የ personal development የሚባሉ ኮርሶች አሁን እየተሰጡ ነው በየቦታው። ይሄ personal development የሚባለው ይሄ ሰብእና ማበልጸጊያ የሚባል ወይ ደግሞ የሰውነት ግንባታ የሚባል ትምህርት ነው። እና እነዚህ ትምህርቶች፣ እነዚህ ኮርሶች፣ እነዚህ training ኦች ዓላማቸው ሰው ሰው ሆኖ እንዲሰራ የማድረግ ነው። መልካም ነው፣ መልካም ነው፣ ይሻላል። ክፉ ነገሮችን ከመሸጥ፣ ሲጋራ ከሚሸጥ ሰው የሰውነት ማበልጸጊያ ትምህርት ቤት የሚከፍት ሰው ይሻላል። ግን ደግሞ ስብዕናን ለማበልጸግ ብለው principle ሲከተሉ ግን የሚያብዱ ሰዎች እንዳሉ እንዳትረሱ። ስብዕና የሚሰራው ከህፃንነት ጀምሮ ነው። ስብዕና የሚሰራው ከአስተዳደግ ጀምሮ ነው። ስብዕና የሚሰራው ከቤተሰብ ጀምሮ ነው። ስብዕና የሚሰራው ከራስ፣ ከውስጥ፣ ከባህል ጭምር ነው ስብዕና የሚሰራው። ማስተዋል ያስፈልጋል። አያችሁ፣ እኛ አሁን ባህሎቻችንን ረግጠን የውጭ ሰው ሲጠቀስ፣ የውጭ ሰው ስም ሲጠቀስ ብቻ ነው የሚገባን። እና እነዚህን ኮርሶች የተወሰኑትን አየኋቸው። Personal development የሚባሉ የሚሰጡትን ኮርሶች ሳያቸው አንድ እንኳን ለውርርድ ከኢትዮጵያውያን ታዋቂና ደግ ሰዎች የተጠቀሰ የለም። እገሌ እንዲህ ብሏን የሚል የለም። ሎሬት ጸጋዬ ገብረ መድኅን እንዲህ ብሏን የሚል የለም። ሌሎቹ ስጋውያን እነ አርቲስት ሜትሪ የተከበሩ እነ አርቲስት ሎሬት አፈወርቅ እነሱ እንዲህ ብለዋል የሚል የለም። ከቤተ ክርስቲያን ሰዎች የለም። ከሊቃነ ጳጳሳት የተጠቀሰ የለም። ከሙስሊሞች የተከበሩ ሸኮች በበጎ ምግባራቸው የተመሰከረላቸው የተጠቀሱ ሰዎች የሉም። ከሌላውም ሃይማኖት የሉም የተጠቀሱ። የሚጠቀሱት የውጭ ሰዎች ናቸው። ትልቁ ችግር ምንድን ነው? የውጭ ሰዎችን ታሪክ አምጥቶ የኢትዮጵያን ሕዝብ ለማሰልጠን መሞከር የመጀመሪያው fail የሚያደርገው ፕሮጀክቱ እዚህ ላይ ነው። የእነሱን ባህል አምጥቶ እኔና እናንተን ለማሰልጠን፣ እኔና እናንተ የተከበረ ባህል አለን፣ ጥሩ ሰዎች የምንሆንበት፣ በጎረቤቶቻችን የተኮተኮትንበት፣ ትልልቆች የተቆጡን፣ ይህን እንዳታደርግ ሁለተኛ የተባልንበት እኮ የስብዕና ማበልጸጊያ እኮ አለ እኮ። እናቶቻችን የተቆጡን እንዲህ እንዳታደርግ ይሄ መጥፎ ነው የተባልንበት፣ እናት አባቶቻችን የነገሩ፣ ቤተክርስቲያን የነገረች፣ አባቶቻችን የነገሩ፣ ካህናት የሚነግሩን፣ የነፍስ አባቶቻችን የሚነግሩን፣ መምህራኑ የሚነግሩን፣ ሰባክያን የሚነግሩን፣ ሀገሪቱ አፍ አውጥታ የምትነግረን እኮ፣ ምድሪቱ የምትነግረን እኮ ስነ ምግባር፣ ኢትዮጵያዊ ስነ ምግባር እኮ አለ እኮ። ማንንም ማክበር፣ ትልልቅ ሰዎችን ማክበር፣ መታዘዝ፣ እሺ ማለት፣ በጎ ማድረግ፣ አብሮ መብላት፣ አብሮ መጠጣት የሰብዕና ማበልጸጊያ እኮ አለን እኮ። ይህን ትተነው ይኸውላችሁ፣ ይህን እንተውና ከውጭ ማስገባት ስንጀምር ያን ጊዜ መውደቅ እንጀምራለን። እውቀት ያራቁታል። ከውጭ የሚመጣ እውቀት በተለይ ባዶ ያደርጋል። ስለዚህ ብዙ ሰው ያልተስተካከለና የማይመጣጠን ምኞት ይመኝና ሳይሳካ ሲቀር ራሱን ወደ ማጥፋት ይመጣል። እግዚአብሔር ሁላችንንም ከዚህ ይሰውረን። የምኞት መቃብር የሚል ተጻፈባቸው፣ በምድረ በዳ ሞተው ቀሩ፣ መቃብራቸው ላይ ተጻፈ። ስለዚህ ይሁዳ ምን እያለን ነው? ማያምኑ ሰዎችን፣ በእግዚአብሔር ላይ ያጉረመረሙ ሰዎችን እግዚአብሔር አጥፍቶ አሳይቶናል። ስለዚህ ይሁዳ እንዲህ እያለ ነው፣ ላሳስባችሁ እወዳለሁ። ክርስቲያኖች ሆናችሁ ስትኖሩ እግዚአብሔር አይቆጣም እንዳትሉ፣ ኃጢአት እየሰራችሁ በኃጢአታችሁ እንዳትቀጥሉ ንስሐ ግቡ፣ ተመለሱ። እግዚአብሔር መዓት አያመጣም እንዳትሉ፣ እግዚአብሔር አያጠፋም እንዳትሉ። ለምን? አጥፍቶ አሳይቶናል። ግብፃውያንን አጥፍቶ አሳይቶናል። እስራኤላውያንን አጥፍቶ አሳይቶናል። ምልክት ነው ይሄ። ስለዚህ ላሳስባችሁ እወዳለሁ ይልና ቀጥሎ ደግሞ ሁለተኛ ሌላ ታሪክ ይጠቅሳል። ቁጥር 5 ቁጥር 6 ላይ መኖሪያቸውንም የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ድረስ ጠብቋቸዋል። እደግመዋለሁ። መኖሪያቸውንም የተዉትን እንጂ። ሁለተኛውን ቅጣት እየነገረ ነው። የመጀመሪያው ቅጣት የግብፃውያንና የእስራኤላውያን ቅጣት ነው። የመጀመሪያው ቅጣት የግብፃውያንና የእስራኤላውያን ቅጣት ማለትን ማለት ነው። ግብፃውያን እነ ፈርዖን በባህር የተቀጡበት፣ ከዚያ ቀጥሎ ደግሞ የማያምኑት ምድረ ርስት ሳይገቡ በምድረ በዳ ሙተው እንዲቀሩ የተደረገበት ቅጣት። ይሄ ቅጣት የመጀመሪያው። ስለዚህ እግዚአብሔር እንደሚቀጣ ማረጋገጫ ነው፣ ቀጥቶ አሳይቶናል ነው አንደኛ። ሁለተኛ ደግሞ መኖሪያቸውንም የተዉትን እንጂ። እስኪ በሉ መኖሪያቸውን በሉ የተዉትን፣ ምናቸውን የተዉትን? አዎ ሁለተኛ የተቀጡት መኖሪያቸውን የተዉትን። ይሄን እንደው እንዳላሰፋ ከጊዜ አንጻር መኖሪያን መተው የሚለውን ላሳያችሁ። መኖሪያቸውን የተዉትን የሚባሉት በመጽሐፈ ሄኖክ ምዕራፍ 2 ላይ በስፋት የተገለጡ ናቸው። ይሁዳ መላእክት ብሎ ይጠራቸዋል። ሄኖክም መላእክት ብሎ ይጠራቸዋል። በጣም በብዙ መጽሐፍት መላእክት ተብለው ይጠራሉ። እና መኖሪያቸውንም የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት ይልና በዘላለም እስራት ይላል። በምን አይነት እስራት? በዘላለም እስራት ከጨለማ በታች። ከምን በታች? ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል ይላል። እንዴት እንደተቀጡ ነው የሚያሳየው። የተቀጡት መላእክት ናቸው። መላእክት የሚባሉት ግን በቁሙ መላእክት እንደነ ቅዱስ ሚካኤል እንደነ ቅዱስ ገብርኤል ያሉ አይደሉም። ደቂቀ ሴት ናቸው። እስኪ በሉ ደቂቀ ሴት በሉ፣ ደቂቀ ሴት በሉ። የሴት ልጆች ማለት ነው። የሴት ልጆች ማለት ሴት የሚለው ጾታን የሚያሳይ አይደለም፣ ስምን የሚያሳይ ነው። የአዳምን ልጅ የሚያሳይ ነው። ሴት ማለት ትርጉሙ ምትክ ማለት ነው። የሴት ልጆች ማለት ከአዳም ልጅ ጀምሮ ያሉት የአዳም የልጅ ልጆች፣ እነዚህ ከሴት የተወለዱ በደብረ ቅዱስ ይኖሩ የነበሩ ናቸው። እነዚህን ለማስረዳት በጣም በጣም ብዙ ቃል ይጠይቀኛል። በጣም ብዙ ምርምሮች ይደረጋሉ በዚህ ዙሪያ። ሄኖክ፣ መጽሐፈ ሄኖክ እንደምታውቁት ባለፈውም የተወሰነ መልኩ እንደተናገርኩት መጽሐፈ ሄኖክ በአሁኑ ሰዓት በዓለም ላይ ከ200 በላይ በሚሆኑ የአጥኚ ቡድኖች ይጠናል። ዓለም ላይ መጽሐፈ ሄኖክ ከ200 በላይ ሰዎች አይደለም ያልኳቸው፣ ከ200 በላይ የአጥኚ ቡድን በ association የሚጠና 200 በላይ የሆነ association ያጠነዋል። የሚያጠኑት ግን መጽሐፈ ሄኖክን የሚያጠኑት ለጽድቅ አይደለም፣ ለቅድስና አይደለም፣ ለሃይማኖት አይደለም። የሚያጠኑት እዛ ውስጥ ያሉት እነዚህ መላእክት የሚባሉት የሰው ልጆች የሚባሉት የሴት ልጆች የሚባሉት እነማን ናቸው የሚል ጥያቄ ስላለ ነው። እነዚህ ሰዎች ጥያቄ የሆኑበት ምክንያት ደግሞ ከነዚህ ሰዎች የተወለዱት ኔፊልም ተብለው የሚጠሩት ወይም ራአይት የሚባሉት 3000 ክንድ ርዝመት ቁመት ያላቸው ናቸው። ስንት ሺህ ክንድ አልኳቸው? 3000 ክንድ ያላቸው። 3000 ክንድ ማለት በሜትር እንደው በ average 1500 ሜትር ርዝመት ያላቸው ናቸው። 1500 ሜትር በዓለም ላይ በጣም ትልቁ ህንፃ የሚባለው እስካሁን ዱባይ ውስጥ ያለው 828 ሜትር ርዝመት ያለው ነው። እነዚህ ግን ስንት አልኳችሁ? ስንት ሺህ ሜትር አልኳችሁ? 1500 ሜትር almost የዚህን ህንፃ እጥፍ ናቸው ቁመታቸው። 1500 ሜትር ወይም 3000 ክንድ ቁመት ያላቸው ናቸው። እነዚህ ሰዎች በጣም የተለየ ዝርያ ያላቸው ናቸው ተብሎ የዘር ቅንጣታቸው ዘረመላቸው ምን ቢሆን ነው ያኔ የደረሰው የዘረመል መረበሽ ምንድን ነው ብለው ነው የሚያጠኑት። Vampires የሚባሉ በተለያዩ movie ዎች የምታዩቸው አሉ። ከነሱ ጋር አያይዘው ፊልም የሰሩ በጣም ብዙ ሰዎች አሉ። የሚያጠኑት እነሱ ነው። የሚያጠኑት መጽሐፈ ሄኖክን ለጽድቅ አይደለም፣ ለቅድስና አይደለም። እነዚህ ከየት የመጡ ናቸው ነው። ይሄ ደግሞ በቅዱስ መጽሐፋችን ወይም በመጽሐፍ ቅዱስ መሰረት የተገለጠው ገድለ አዳም ላይ እኔ refer ያረኳቸውን መጽሐፍ ነው የምነግራቸው። አንደኛ ገድለ አዳም፣ ሁለተኛ ደግሞ ራሱን መጽሐፈ ሄኖክን፣ ሌሎች ደግሞ በመጽሐፈ ሄኖክ ዙሪያ የተጻፉ መጽሐፍትና ሶስተኛ ደግሞ የኦሪት ዘፍጥረት ትርጓሜና አራተኛ ራሱን የኦሪት ዘፍጥረትን ቁም ንባቡን አማርኛውንና ግዕዙን እነዚህን አንብቤያለሁ። ክብረ ነገሥት ደግሞ የሚባል መጽሐፍ አምስተኛ እሱን ጨምሬያለሁ። እና ይሄ ክብረ ነገሥት የሚባለው መጽሐፍ እነዚህ ሰዎች የተፈጠሩበት ምክንያት ኔፌል የሚባሉ የተፈጠሩበት ምክንያት መላእክት ከሰው ልጆች ጋር ስለተጋቡ ነው የሚል አይነት ድምዳሜ ያስቀምጣል። እይታ ብቻ ነው። እና ምንድን ነው የሚለው? መላእክት በአዳምና በሔዋን መውደቅ ምክንያት የሚመጻደቁ መላእክት ነበሩ። እኛ እሱን ብንሆን አነሳሳትም ነበር አይነት፣ ለምን ተሳሳት አይነት ብለው የሚመጻደቁ መላእክት ነበሩ። እና እግዚአብሔር ሲነግራቸው እሱ እኮ ከስጋና ከደም ስለተፈጠረ ነው የተሳሳተው፣ እናንተም ብትሆኑ አትችሉትም ነበር ሲላቸው እስኪ ፍጠረንና አሳየን ይሉትና ስጋና ደም በውስጣቸው እንዲጨመር ያደርግና ከዚያ በኋላ መሳሳት ይጀምራሉ። የሰውን ስሜት ገንዘብ ያደርጋሉ። ከዛ መቋቋም ሲያቅታቸው ወርደው ከሰው ልጆች ጋር ይጋባሉ። በዛ ምክንያት ከመላእክትና ከሰው ልጆች የተዳቀሉት ኔፊሊም ወይም ራአይት የሚባሉት ረጃጅም ወይም giants የሚባሉት 1500 ሜትር ቁመት ያላቸው ተፈጠሩ ወይም ተገኙ፣ ተወለዱ የሚል አመለካከት አለው ክብረ ነገሥት ላይ። ይሄ ግን እንደ ሃይማኖት ትምህርት እንደ ቋሚ ትምህርት የሚወሰድ አይደለም። ዋናው ግን ይሄን እንደ እይታ ነገርኳችሁ እንጂ እንደ ንባብ እንደ አይምሯችሁ እንድታሰፉበት ነገርኳችሁ እንጂ እነዚህ ደቂቀ ሴት ተብለው የሚጠሩት ደብረ ቅዱስ ወጥተው በንጽህና በቅድስና መላእክትን መስለው ይኖሩ ነበር። ማንን መስለው ይኖሩ ነበር? መላእክትን መስለው። እንድትይዙት በደንብ እንድትይዙት የሚያስፈልገው ኦርቶዶክሳዊ አስተምህሮ ይሄ ነው። ደቂቀ ሴት ለምንድን ነው መላእክትን መስሎ መኖር ያስፈልጋቸው ሲባል አባታቸውን ሲጠይቁ ሴትን ሲጠይቁ በምን ምክንያት ነው አዳም ከገነት የተባረረው አባታችን ከገነት የወጣው በምንድን ነው ሲባል ዕፀ በለስን በልቶ። ዕፀ በለስን ከበላ በኋላ ምን መጣበት? ሞት መጣበት። ሞት ምንድን ነው? መርገም። ምንድን ነው መርገም? ከቅድስና የሚያጎድል። ስለዚህ እኛ አሁን በቅድስና ብንኖር ከእግዚአብሔር ጋር መሆን እንችላለን? አንችልም? እንችላለን። ትችላላችሁ። የእግዚአብሔር ልጆች መባል እንችላለን? አንችልም? ትችላላችሁ።
ከመላእክት ጋር አብረን ማመስገን እንችላለን አንችልም? ትችላላችሁ። ስለዚህ ለምንድን ነው የማንችለው? ይሄን ማድረግ እንችላለን ብለው ደብረ ቅዱስ በሚባል ተራራ መጾም ጀመሩ፣ መጸለይ ጀመሩ፣ መኖር ጀመሩ። ሲጸልዩና ሲጾሙ ብቻቸውን አይደለም። የአዳምን አጽም ወይም ደግሞ የአዳምን አስከሬን በመሃላቸው እንደ ታቦት አድርገው ድንኳን ሰርተው በፊቱ ጧፍ እያበሩ መስዋዕት እያቀረቡ ይጸልዩ ነበር። እነዚህ ሰዎች ከቅድስናቸው የተነሳ ከእግዚአብሔር ጋር መገናኘት ጀመሩ። ከነ ቅዱስ ሚካኤል ከነ ቅዱስ ገብርኤል ጋር ማመስገን ጀመሩ። በዚህ ምክንያት እንዲህ ይላል፣ ወበእንተ ንጽሖሙ ተሰሚው መላእክተ፣ በንጽህናቸው ምክንያት መላእክት ተባሉ ይላል። በንጽህናቸው ምክንያት ምን ተባሉ? መላእክት ተባሉ። በነገራችን ላይ እኛ ራሳችን መላእክት ብለን እንጠራለን ስንበቃ። ለምሳሌ አቡነ ተክለ ሃይማኖት መልአክ ተብለው ይጠራሉ። መልአክ ዘበምድር ተብለው ይጠራሉ። በምድር ያሉ መልአክ ተብለው ይጠራሉ። አቡነ ተክለ ሃይማኖት ጽንሃ ይዘው ከመላእክት ጋር እንዳመሰገኑ ታውቃላችሁ አታውቁም? እነ አቡነ ገብረ መንፈስ ቅዱስ የምድር መላእክት ተብለው ይጠራሉ። እነ አረጋዊ መንፈሳዊ መልአክ ተብለው ይጠራሉ። ወሰመዮ መልአከ በእንተ ንጽሑ ይላል። ስለ ንጽህናው መልአክ ብሎ ጠራው ይላል። እኛ ራሳችን ምእመናን ራሳቸው ረቂቃን ስለሚሆኑ በግብራቸው መላእክት ተብለው እንጠራለን። እኛ ራሳችን የምንጠበቀው መልአክ እንድንሆን ነው። በጣም ብዙ ጊዜ ይህን ተናግሬያለሁ። መልአክ ለመሆን ነው። የምእመንነት ከፍተኛው ደረጃ መልአክ መሆን ነው። ያ ማለት ከመላእክት ጋር ማመስገን ነው። ለዚህ ነው 99 ነገር ትቶ አንዷን በግ ፍለጋ የሚለው እኮ ያቺ አንዷ በግ እኛ ነን። ልክ 99 ላይ ሄደን ስንጨምር 100 በግ ይሆናል። እዛ እንድንጨመር ከመላእክት ማህበር እንድንገባ ይሄ ነው። ስለዚህ እኛ ራሳችን መላእክት ተብለን እንጠራለን። በንጽህናቸው ምክንያት መላእክት ተባሉ። በጣም የሚገርማችሁ እነዚህ የወረዱበትን ልንገራችሁ። ያሬድ የሚባል ሰው ታውቃላችሁ? ያሬድ የምላችሁ አሁን ይሄ ስድስተኛው ክፍለ ዘመን ላይ ስለተነሳው ስለ ሊቁ ያሬድ አይደለም የምላችሁ። ያሬድ የሚባለው ከአዳም ጀምሮ አዳም ሴትን ይወልዳል፣ ሴት ሄኖስን ይወልዳል፣ ሄኖስ ቃይናንን ይወልዳል፣ ቃይናን መላልኤልን ይወልዳል፣ መላልኤል ያሬድን ይወልዳል። ያሬድ የሚለው ስም ራሱ የሴት ልጆች ከተራራ የወረዱበት ነው። ያሬድ ማለት መውረድ ማለት ነው። ያሬድ ማለት ምን ማለት ነው? መውረድ ማለት። ይሄኛው ቅዱስ ያሬድ ራሱ ያሬድ የተባለበት ምክንያት ከሰማይ ዜማ ስለወረደለት፣ የመላእክት ዜማ ስለተገለጠለት፣ የሰማይ ስርዓት ስለታየው፣ ወደ ምድር ስላወረደው በዚህ ምክንያት ያሬድ ተብሎ ይጠራል። ያሬድ ማለት ዘወረደ ማለት ነው። የወረደ ማለት ነው። ከላይ ስርዓት ያገኘ የተሰጠው ማለት ነው። ያኛው ያሬድ በብሉይ ኪዳን ያለው ያሬድ ግን በከፍታ ላይ የነበሩት መኖሪያቸውን የተዉት ከደብር ቅዱስ የወረዱት እነዚህ የሴት ልጆች የወረዱበት ነው ያሬድ የሚባለው። በሱ ዘመን ስለወረዱ ስሙ ያሬድ ተብሏል። በጣም ደግሞ እንዴት እንደወረዱ ደግሞ ልንገራችሁ በሚያሳዝን ሁኔታ ገድለ አዳም ላይ ስትመለከቱ ለ100 ዓመታት ሰይጣን እነሱ ላይ ስራ ይሰራ ነበር እንዲወርዱ። ለ100 ዓመታት ምን እንደሚያደርግ ታውቃላችሁ? የቃየልን ልጆች ይጠራና የቃየል ሴቶች ልጆችና ወንዶች ልጆች ከደብር ቅዱስ ትይዩ ታች ሜዳው ላይ በግልጽ ራቁታቸውን ሆነው እንዲጨፍሩ ያደርጋል። ራቁታቸውን ሆነው እንዲደንሱ ያደርጋል። ይሄ ብቻ ሳይሆን ራቁታቸውን ሆነው በግልጽ ተራክቦ እንዲፈጽሙ፣ ዝሙት እንዲፈጽሙ ያደርጋል ሰይጣን። የቃየል ልጆች የቃየል ዘር መርገም የተላለፈበት ነው። አቤልን የገደለ ደም ጩኸት ያለበት ዘር ነው የቃየል ልጆች። ብረት ይቀጠቅጡ የነበሩ፣ የሙዚቃ መሳሪያ ይሰሩ የነበሩ፣ በዚያ ቀንም ሌትም ይጨፍሩ የነበሩ ናቸው የቃየል ልጆች። ሴቶቹ ሕግ ያልነበራቸው ያለ ሕግ ሄዱ የነበሩ፣ ራቁታቸውን እንደ ባዝራ፣ እንደ አለሌ፣ እንደ ፈረስ ይዘሉ የነበሩ ናቸው። ይሄ ብቻም አይደለም፣ ሰይጣን በምትሃት አጋንንት ወንድና ሴት እየሆኑ እያዩ ለ100 ዓመታት በፊታቸው ሩካቤ እንዲፈጽሙና አእምሯቸው ውስጥ ይሄ እንዲሳል ያደርጋሉ። ልክ አሁን የሚደረገው ማለት ነው። አሁን በዚህ ዘመን የሚደረገው ማለት ነው። በዚህ ዘመን ነፃ ነው ፖርኖግራፊ፣ ነፃ ነው የዝሙት ፊልም፣ ቅርብ ነው የዝሙት ፊልም፣ ቅርብ ነው ራቁቷን የሆነች ሴት ማየት። የትኛውም አይነት ምርት የሚተዋወቀው በደንብ ባለበሰች ሴት ነው። አብዛኛው ቢዝነስ፣ አብዛኛው market የሚተዋወቀው፣ አብዛኛው ሽያጭ ላይ የሚቀመጡ ሴቶች፣ ብዙ መስተንግዶ ላይ የሚቀመጡ ሴቶች፣ መጠጥ የሚሸጡ ሴቶች ተገደው ወደው እንኳን ባይሆን ተገደው ራቁታቸውን በደንብ ባለበሱ በስርዓት ባለበሱ ሴቶች ነው እንዲሸጥ የሚደረገው። የወንዱን አይምሮ መበከል፣ የትውልዱን አይምሮ መበከል፣ የዝሙት ሱሰኛ እንዲሆን፣ ስለ ዝሙት ብቻ የሚያስብ እንዲሆን፣ ድል የተነሳ እንዲሆን፣ የወደቀ እንዲሆን።
ለ100 ዓመታት የደረገ ያ ነው እንድንለምደው። ከዛስ በኋላ ወደ ግብሩ መሸጋገር መልመድ፣ ትዳር እንዲፈታ፣ ጋብቻ የሚባል ነገር እንዳይኖር፣ ወጣቱ እድሜውን እንዲያባክን እንደዚያ የሚያደርጉ ነው። ምንም የምንመጻደቅበት ታሪክ የለም። በዚያ ዘመን የሆነው በዚህ ዘመን እየሆነ ነው። ከከፍታችን እንድንወርድ፣ ከመኖሪያችን እንድንወርድ፣ ከተራራው እንድንወርድ፣ ከመቅደሱ እንድንወጣ፣ ከቤተክርስቲያን እንድንወጣ፣ ከማስቀደስ እንድንወጣ ሰይጣን ያለማቋረጥ ፊልሞችን እየሰራ ያሳየናል። ትርኢቶችን ያሳየናል። እና እንደዚህ አይነት ተውኔቶችን ያሳያቸው ነበር ለ100 ዓመታት። ከዚያስ በጣም የሚገርማችሁ ስማቸውን ቀይረው ከ200 በላይ የሚሆኑት መጠሪያቸው የመላእክት ስም ነበር። የመላእክት ስም ዳንኤል፣ ሰረቃኤል የሚባሉ በእንደዚህ አይነት ስም የመላእክትን ስም ይዘው ይኖሩ የነበሩ ናቸው። ከዚያስ ይሄ ጫና ሲበረታ ከ200 በላይ የሚሆኑ የሴት ልጆች ከዚህ ተራራ መውረድ አለብን፣ የቃየልን ልጆች ሴቶች ለየራሳችን መውሰድ አለብን፣ ከነሱ ጋር መተኛት አለብን ተባለ። እና አንድ ስማዚያ የሚባል የኔ ምክር የማትተገብሯት ከሆነ እኔ እናንተን እስከ መጨረሻው ድረስ እጣላችኋለሁ። ነገር ግን የኔን ምክር የምታደርጉ ከሆነ መሐላችን የጸና ይሆናል። ለዚች እኔ ኃላፊነት ወስዳለሁ፣ ለዚች ኃጢአት፣ ለዚች ክፋት እኔ ኃላፊነት ወስዳለሁ። ይህን እናድርገው አለ። ከ200 በላይ የሚሆኑ ሰዎች ተማማሉ። ከደብረ ቅዱስ ወረዱ፣ ከመኖሪያቸው ወረዱ። እነዚህ ሰዎች እንደሆኑ የምታውቁት ኦሪት ዘፍጥረት ምዕራፍ 6 ቁጥር 6 ላይ እግዚአብሔር እንዲህ አለ፣ ከዚህ በኋላ መንፈሴ በሰው ልጅ ላይ አያድርም ይላል። ምኔ በሰው ልጅ ላይ ምን አይልም? አያድርም። እንዲያውም ከዛ ቀጥሎ ደግሞ እግዚአብሔር ሰውን በመፍጠሩ ምን አለ ይላል? ተጸጸተ ይላል። አያችሁ፣ መላእክትን በመፍጠሩ አይደለም ያለው። መላእክት እንዳልሆኑ የምታውቁት ሰዎች እንደሆኑ የምታውቁት መላእክት ከሆኑ ከዚያ የወረዱት እግዚአብሔር ለምንድን ነው ሰውን በመፍጠሩ የሚጸጸተው? ለምንድን ነው መንፈሴ በሰው ላይ አያድርም የሚለው? ለምንድን ነው? ሰዎች እንደሆኑ ሲጀምርም ኦሪት ዘፍጥረት ምዕራፍ 6 ከቁጥር 1 ጀምሮ ስታገኙትም የሰው ልጆች በምድር ላይ መብዛት በጀመሩ ጊዜ ብሎ ነው የሚናገረው። ስለዚህ ሰዎች እንደሆኑ ማረጋገጫችሁ ይሄ ነው። ነገር ግን በንጽህናቸው ምክንያት መላእክት ተብለው ተጠርተዋል። ከዚያ ወረዱ። የቃየልን ሴቶች ልጆች ለየራሳቸው ይዘው ሄዱ፣ ተኙ፣ ዝሙቱን ፈጸሙ። አሳዛኙ ነገር እነዚህ ሰዎች የብቃት ደረጃ ላይ ደርሰው ስለነበር የዓለምን ክፋት የዓለምን ተንኮል በአጋንንት በኩል በመናፍስት በእኩያን መናፍስት በኩል የሚሰራውን በሙሉ ለሴቶቹ ነገሯቸው። ወንድ ከጋብቻ ውጭ ራሱን ሲጥል፣ ወንድ ካገባት ሴት ውጭ ራሱን ሲጥል ሲያመነዝር ኃይሉን ጭምር ያጣል። በጦርነት ያሉ ሰዎች ከሴት ጋር የሚተኙ ከሆነ ጦርነቱ አይቀናቸውም፣ ይወድቃሉ። የጦርነት ስትራቴጂያቸውን የጦርነት ሚስጥራቸውን ለሴቷ ይናገራሉ። ሶምሶን ኃይሉን አጥቷል። በሴት ምክንያት፣ በደሊላ ምክንያት ጸጉሩን ተላጭቷል። የሞተው በዛ ምክንያት ነው። እድሜው ያጠረው ሶምሶን በሴት ምክንያት ነው። ብዙ ሰዎች በሴት ምክንያት በዝሙት ምክንያት ጸጋቸው ይወሰዳል፣ ጸጋቸው ይነሳል። እግዚአብሔር ጸጋ ከመወሰድ ሁላችንን የሚጠብቀን። ይኸውላችሁ እነዚህ ሰዎች ወርደው ከሴት ጋር መተኛታቸው ብቻ ሳይሆን እያንዳንዱን ምስጢር በደብረ ቅዱስ የነበረውን ምስጢር ለሴቶች ነገሯቸው። በጣም ብዙ የምነግራችሁ ነገር እንደው ይሄን ለመናገር ይከብደኛል። ከኛ ሃይማኖት የሚወጡ ሰዎች የመጀመሪያው ነገር ምን እንደሆነ ታውቃላችሁ? ያንቀዠቅዣቸዋል። የቤተ ክርስቲያኗን ምስጢር መናገር ይጀምራሉ። ሌላ ነገር ማውራት አይችሉም። ከቤተ ክርስቲያን ኦርቶዶክስ ነበርኩ አሁን ግን እንደዚህ ነፃ ወጥቻለሁ ይሏችሁና የቤተ መቅደሱን ምስጢር፣ የካህናቱን ሁኔታ፣ የታቦቱን ሁኔታ ማውራት ከጀመሩ እነዚህ ሰዎች እንደ ኔፊሊም የወደቁ ናቸው። እግዚአብሔር ከመውደቅ ሁላችንንም ይጠብቀን። ነገሯቸው። ስር መማስ፣ ቅጠል መበጠስ፣ ኩል መኳል፣ ጌጥ ማድረግ፣ ለምንዝር የሚሆኑትን ነገሮች ጠቅላላ አሁን ያሉትን የኮስሞቲክስ ስራዎችና የሜካፕ ስራዎችን በሙሉ ለሴቶቹ አስተማሯቸው። እኔ ያን ጊዜ በጣም እንደው የሚገርማችሁ በጣም የሰለጠነ የሆነ በጣም ከፍተኛ የሆነ የስልጣኔ ደረጃ የደረሱበት ጊዜ ነው ማለት ይቻላል። በጣም ከመሰልጠናቸው የተነሳ እንዳሁኑ ልክ ይሄ ለምሳሌ አሁን ዲጄ ምናምን የሚባሉ አሉ አይደል? ዘፈን የሚያጫውቱ አንድ የሆኑ ዘፈኖችን ፕሮግራም ያደርጉና ከዛ play all አድርገው ሁሉንም በየደረጃው ይለቁታል።
ሰው ተነስቶ ዝም ብሎ ይጨፍራል። ሁሉም እንደው በሀገራችን እኮ ጭፈራ እንኳን ቢኖር የሚያጨበጭብ አለ። ከዛ ደግሞ እስክስታ፣ እሱን እየደገፍኩኝ አይደለም፣ ግን እስክስታ ደግሞ የሚወርድ አለ። ከዛ ተቀምጦ የሚያይ አለ። ግን አይገርማችሁ አሁን ላይ ያለውን ዘመናዊውን የጭፈራ ስልት ካያችሁት በሞንታርቦ ይለቀቃል፣ ሁሉም ተነስቶ ይጨፍራል። የሚጸልይ ሰው እንኳን እንዳይኖር ማለት ነው። የሚጸልይ ሰው እንኳን እንዳይኖር፣ እባክህ ጌታ ሆይ ይህን ደስታ ወደ ኃጢአት እንዳትቀይረው፣ ይህን ጭፈራ ወደ ለቅሶ እንዳትቀይረው እባክህ ብሎ እንኳን የሚጸልይ ሰው እንዳይኖር ሁሉም ተነስቶ እንዲጨፍር ይደረጋል። ሀገራችን ውስጥ ግን ትልልቅ ሰዎች እንኳን ቢያንስ ወጣቶቹ ያው መቼስ እድሜያቸው ነው ይሉና እነሱ ተቀምጠው ጌታ ሆይ እባክህ ጠብቃቸው ብለው ይለምናሉ። በሩቅ የጭፈራ ድምፅ ሲሰሙ እባክህ ጌታ ሆይ ወደ ሐዘን አትቀይረው ብለው ይለምናሉ። እኛ ግን አሁን እንደ ፈረስ ጆሮ አንድ ላይ ተነስቶ ይደንሳል ትውልዱ፣ አንድ ላይ ይጨፍራል። አንድ ነገር ሲነሳ ሁሉም ግር ይላል። ስድብ ሲነሳ ሁሉም አንድ ላይ ይሳደባል። እገሌ ይግደል፣ እገሌ አፈር ያስግጥ፣ እገሌ እንዲሁ። ከዛ ደግሞ ድጋፍም ሲሆን ሁሉም ተነስቶ ግር ብሎ ይደግፋል። ስናመሰግን እንደዛ፣ ስንጨፍር እንደዛ፣ ስንደንስ እንደዛ፣ ኃጢአት ስንሰራ እንደዛ፣ ስንሳደብ እንደዛ። ይሄ variety የሚባለው ነገር፣ ይሄ diversity የሚባለው ነገር እየደፈጠጥ ነው እና በጣም እግዚአብሔር ይጠብቃል። ሳምንት ይህንን ከልሼ ላሳያችሁ፣ ሰዓት በጣም ስለሄደ ይህንኑ እናገርና ወደሚቀጥለው ክፍል እሄዳለሁ። የሳምንት ሰዎች ይበላል። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ከመውደቅ ሁላችንን የሚሰውረን፣ ከመኖሪያችን ከከፍታችን።